የሕዝብ ተወካዮች ምክር ቤት የዘርፉ አስፈጻሚ መስሪያ ቤቶች በሚሰጡት አገልግሎት ዙሪያ ከሕዝቡ ለተነሱ ጥያቄዎች ምላሽ የሚሰጥ መድረክ ሲያካሂድ የኢትዮጵያ ኤሌክትሪክ አገልግሎት ለተነሱለት ጥያቄዎች ምላሽ ሰጥቷል። የኤሌክትሪክ ተደራሽነት፣ የግንባታዎች አለመጠናቀቅ፣ የኃይል መቆራረጥና የሰራተኞች ስነ ምግባር ጋር ተያይዞ በአጠቃላይም ከ100 በላይ ጥያቄዎች ከሁሉም የአገሪቱ ክፍሎች ህዝቡ በኤሌክትሪክ አገልግሎት ላይ ጥያቄ ማንሳቱ ተገልጿል። ተቋሙ ከህዝቡ በስፋት እየተነሳለት ያለው የገጠር ቀበሌዎች የኤሌክትሪክ ተደራሽነት በበጀት ምክንያት እምብዛም መጓዝ እንዳልተቻለው ገልጿል።
በአሁኑ ሰዓት ላይ ላለፉት 2 ዓመታት እየተመደበ ያለ 1 ቢሊዮን ብር ነው። ይህ 1 ቢሊዮን ብር የውጭ ምንዛሬ ምንም አይነት ድጎማ የለውም። ምንም አይነት የ grant support የለውም። በ1 ቢሊዮን ብር እየሰራን ያለ ነው። ቢያንስ ከ100 በላይ ያልበለጡ የገጠር መንደሮችን ከዛ በላይ cover ሊያደርግ አይችልም የወጪ። ስለዚህ እያደረግን ያለ ነው ምንድን ነው? ቀድሞ የተሰሩትን ከተሞችን ተጀምሮ ያልተጠናቀቁትን የማጠናቀቅ ስራ፣ እንደዚሁም ደግሞ በተለያየ ምክንያት በተለይ በታዳጊ ክልል ተብሎ በሚጠሩት አካባቢ ላይ በሶማሊያ፣ በአፋር፣ በቤኒሻንጉል፣ በጋምቤላ አካባቢ ላይ ከዚህ በፊት ያልተጠናቀቁ የነበሩትን ታሳቢ ተደርገው ያልተካተቱ እና ያልተሰሩትን እነሱን ታሳቢ አድርገን ስንሰራ ነበር ማለት ነው የነበር።
ተቋሙ አሁን ላይ 4.2 ሚሊዮን ብቻ ደንበኞች እንዳሉት የገለጸ ሲሆን በፈረንጆቹ 2025 ኤሌክትሪክን ለሁሉም ለማዳረስ የተያዘው እቅድ እውን እንዲሆንም ከ6 ቢሊዮን በላይ ዶላር ያስፈልገኛል ብሏል። ተቋሙ በመሰረተ ልማቶች ላይ እየደረሰ ባለው ስርቆትና ውድመት ኤሌክትሪክን በተገቢው መንገድ ለዜጎች ማድረስ አለመቻሉን ገልጿል።
Distribution network ላይ ብቻ አይደለም፣ transmission network ላይ tower እስከ መፍታት ድረስ ዓይን ያወጣ ሌብነት ያለበት፣ ዝርፊያና ውድመት ያለበት ሀገር ላይ ነው አሁን እየሆነ ያለው ማለት ነው። ስለዚህ በዚህ ምክንያት የኃይል መቆራረጥ ሁኔታዎች አሉ ማለት ነው።
የኢትዮጵያ ኤሌክትሪክ አገልግሎት ያለበትን በርካታ የስነ ምግባር ግድፈቶችን በቴክኖሎጂ ጭምር ለመፍታት እየሰራ መሆኑን ገልጾ በ2014 ዓ.ም 132 አመራሮችና 918 ሰራተኞቹ ላይ እርምጃ ወስጃለሁ ብሏል።
የኢትዮጵያ ኤሌክትሪክ አገልግሎት ከቆጣሪ ጀምሮ ያለውን እስከ substation ያለውን data ዎቻችን በሙሉ digitize አድርገናል። በዚህ በ2014 በጀት ዓመት እንኳን ከዚህ ጋር ተያይዞ ከተለያዩ ከጉቦ ከመቀበል ጋር ተያይዞ ወረፋ ከማዛባት ጋር ተያይዞ በጣም በርካታ ስራዎችን ተሰርተዋል። እንደዚሁም በአመራር ላይ ወደ 132 አመራሮች ላይ እርምጃ ተወስዷል። በሰራተኛም ላይ እንደዚሁ ከ918 በላይ ሰራተኞችም ላይ እርምጃ ተወስዷል።
የኢትዮጵያ ኤሌክትሪክ አገልግሎት ለሕዝቡ የሚሰጠው አገልግሎት ከጉቦ በጸዳ መልኩ ውጤታማ ስራ መስራት እንዳለበትም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
የምትሰጡትን service ባለሙያዎቻችሁን ያን efficiently የምትችሉትን ያለውን ነገር ማቅረብ ነው። የመጀመሪያው እሱ ነው። ከክልል ጀምሮ ያለው አንዱ አደረጃጀት መቀየራችሁ በጣም ጥሩ ነው። እሱ በሀገር ደረጃ ብዙ ጩኸት የነበረበት ነው። ክልል ላይ፣ ዞን ላይ dual ተጠሪነት ኖሮ እንዲሰራ የተደረገው በጣም ጥሩ ነው። ያን properly መምራት፣ service መሰጠቱን ማረጋገጥ፣ እርግጠኛ መሆን፣ እጅ መንሻ እንደማይጠይቁ ማረጋገጥ፣ ይሄ በጣም እጅግ አስፈላጊ ስለሆነ።
በኤሌክትሪክ መሰረተ ልማቶች ላይ የሚፈጸመውን ስርቆትና ውድመት ህዝቡ መጠበቅ እንዳለበትም የተገለጸ ሲሆን ጉቦ የሚጠይቁ አመራሮችና ሰራተኞችን ደንበኞች በመረጃ ጭምር በማጋለጥ ሊተባበሩ እንደሚገባም ተነስቷል።
በአሁኑ ሰዓት ላይ ከዚህ በፊት ከነበረው ከ2 ቢሊዮን ብር በጀት ወርዶ ወርዶ እንግዲህ currently አሁን ያለውን የዋጋ ግሽበት የምታውቁት ነው።